እኛ የምንጠቀመው በእንጨት ነው። ወጥ የምንሰራው፣ ቡና የምናፈላው፣ ንፍሮ የሚቀቀለው ሁሉ ነገር በእንጨት ነው። ጭሱ አይናችንን ያጠፋል።
ወይዘሮ ገነት ፍስሐ እንዲህ ባለ መልኩ ነበር የቤተሰባቸውን ምግብ በየቀኑ የሚያበስሉት። ባህላዊ የኃይል አማራጭ በሚያስከትለው የጤና ቀውስም የወይዘሮ ገነት ቤተሰብ ሲፈተን ኖሯል። ታዲያ ከዚህ ችግር መውጫ አማራጭ መኖሩን የሰሙባት ቀን ለወይዘሮዋ ሕይወት ቀያሪ ነበረች።
መጀመሪያ እኔ በሲሊንደር ነው የማውቀው። ከተማ ውስጥ ሲሊንደር ዘመዶቼ ሲጠቀሙ አውቃለሁ። እንደዚህ ሲባል እውነት ነው ወይ? እውነትም አይመስለኝም፣ ግን ከሆነ እስቲ በጣም ቸኮልን። በጣም ደስ ብሏቸው የወሰዱ ሰዎች ተጠቃሚ ሆኑ እንደኛ ማለት ነው።
በእርግጥ አዲስ ነገርን የመቀበል ባህል ባልዳበረበት ማህበረሰብ ውስጥ እንደዚህ አይነት ቴክኖሎጂዎች መጀመሪያ ላይ ፈተና ይገጥማቸዋል።
በህብረተሰቡ ዘንድ ስለ ባዮጋዝ አስፈላጊነት፣ ባዮጋዝ ቴክኖሎጂውን ማሰልጠን፣ ማስረጽ ላይ ትልቅ ክፍተት ነበረብን። አሁን ግን ያው ዓለማዊ ሁኔታም እየተቀየረ ስላለ፣ energy አማራጭ energy መጠቀም ስላለብን፣ የግብርና ምርትና ምርትን ማሳደግ ስላለብን እዛ ላይ በስፋት መስራት አለብን። ተቀባይነትን ጭምር እያገኘ ነውና በስፋት በቀጣይ የምንሰራበት ጉዳይ ይሆናል።
ቴክኖሎጂው ጭስ አልባና በቀላሉ የከብቶችን እዳሪ በግብዓትነት በመጠቀም የሚዘጋጅ በመሆኑ ተመራጭና ወጪ ቆጣቢ ነው። ዛሬ ላይ ሆነው የትላንቱን የማጀታቸውን ሁኔታ ሲያነጻጽሩ ለውጡን እንሆ ከአንደበታቸው።
ትልቁ ነገር አሁን ጽድት ያለ ምግብም ትሰራለህ። አንድ ጥላሸትም አይነካህም። ልብሳችንንም ጽድት አድርገን ስንሰራ አይቆሽሽብንም። ምግቡም እንደዛ ማለት ነው።
የባዮማስ ማገዶችን በስፋት መጠቀም የደን መጨፍጨፍን ያፋጥናል፣ የበካይ ጋዝ ልቀትንም ይጨምራል፣ በሚሊዮን የሚቆጠሩ ሴቶችንም ውድ ጊዜ ያባክናል፣ ጤናም እንዲሁ ይቃወሳል። ይህንን ታሳቢ አድርጎ ዘላቂ መፍትሄ ለማበጀት የ10 ዓመታት የንጹህ ማብሰያ ፍኖተ ካርታ በውሃና ኢነርጂ ሚኒስቴር ይፋ ተደርጓል።
በስፋት በሀገራችን ንጹህ ከበፊት ከነበሩት አባካኝ ከአባካኝም የተሻሻሉ ቴክኖሎጂዎችን፣ ንጹህና የተሻሻሉ ቴክኖሎጂዎችን በስፋት በሀገራችን በሚቀጥሉት እስከ 2030 ድረስ በስፋት ለማሰራጨት target ኦች ተቀምጠዋል።
ባዮጋዝ ለ energy ነት ብቻ ሳይሆን bioslurry ውን ለግብርና፣ ለአፈር ማዳበሪያነት እንጠቀምበታለን። ይሄ በጣም ትልቅ ውጤት ያስገኘ ይገኛል። አንደኛ የግብርና ምርትን ያሳድጋል፣ ምርታማነትን ያሳድጋል፣ ለኢኮኖሚ ትልቅ አስተዋጽኦ ይኖረዋል ማለት ነው። ስለዚህ energy ን የተጠቀምን at same time ደግሞ እንደገና ለማገዶነትም ጭምር እንጠቀማለን ነው።
ባዮጋዝን ለማልማት በተሰራው ስራ በአገር አቀፍ ደረጃ በተለያዩ ክልሎች የባዮጋዝ ቴክኖሎጂዎችን በመገንባት በሺዎች የሚቆጠሩ ቤተሰቦችን ተጠቃሚ ማድረግ ተችሏል። አሁን የቀደሙ ተግዳሮቶች ተቀርፈው ባዮጋዝን ለመጠቀም የአርሶ አደሩ ፍላጎት ከፍተኛ ሆኗል።
በዚህኛው ዓመት እንደ አዲስ ተጀምሯል። መጀመሪያ የመጣው ለሙከራ ነው። ለሙከራ ከመጡት ባዮጋዞች ውስጥ 20ው እዚህ ወደ የተሰሩት። አሁን ደግሞ ልክ እንደ አዲስ ስራውን ጀምረነዋል በሽያጭ። በፊት በመንግስት ነበር የሚደጎመው። አሁን ግን በሽያጭ ራሱ ገበሬው ነው እየፈለገው፣ የት ነው ያላችሁት፣ ስንት ነው እያለ አቅርቡልን እያለ ያለው።
ለ10 ዓመታት እንደሚተገበር ይፋ የተደረገው የንጹህ ማብሰያ ፍኖተ ካርታ የዜጎችን ሕይወት ያሻሽላል በሚል ታምኖበታል።